ህወሓትና መከላከያ ሰራዊቱ ሆድ ሲያውቅ ዶሮ ማታ። ከትላንት ወዲያ ማታ 2 ሰዓት ላይ ነበር። አይናቸውን በስኳር የታጠቡ የህወሓት ቁንጮች መከላከያ ሰራዊታችን ለህገ መንግስቱ ዋስትና መሆን አለበት ሲሉ ሰምቼ ጆሮዬን ማመን አቃተኝ። በሁለት ምክንያቶች። አንደኛው የፌዴሬሽን ምክር ቤት ውሳኔን በመጻረር እና ህገ መንግስቱን በመጣስ የጨረቃ ምርጫ ያካሄደው ራሱ ህወሓት መሆኑ ነው። በስሙ ከመማል ባሻገር አንድም ቀን ያላከበረውን ህገ መንግስት በአንድ ቃለ መጠይቅ ውስጥ 101 ጊዜ ደጋግሞ ይጠራል። ዛሬም ውሸትን ደጋግሞ እውነት ለማስመሰል ይጥራል። ለህገ መንግስቱ ዋስትና መሆን ምን ማለት እንደሆነ የዘነጋው ይመስላል። ሁለተኛውና ትልቁ ጉዳይ ደግሞ ለውጡ በሰራዊቱም ለሰራዊቱ የመጣ መሆኑን ስቷል። በህወሓት ዘመን ከኢትዮጵያ ህዝብ በባሰ መልኩ ሰራዊቱ ተጨቁኗል። በ2 ዓመት ጊዜ ህወሓት በሰራዊቱ ላይ የፈጸመውን ረስቷል። ካልረሳ ደግሞ የሰራዊቱን ንቃተ ህሊና በእጅጉ ንቋል። ዩኒፎርም የለበሰው በሙሉ ህወሓት ለ27 ዓመታት የፈጸመበትን አስከፊ በደል ያውቃል። መጀመሪያ ለዘመናት የተገነባውን የመከላከያ ተቋም አፍርሶ ልምድ ያካበተውን የቀድሞ ሰራዊት በትኗል። ቀጥሎ ደግሞ መነሻውና መድረሻው ያልታወቀ ጦርነት በመቀስቀስ በመቶ ሺህ የሚገመተውን አስጨርሷል። ከሞት የተረፈውን ደግሞ ከባድ ጥርነፋ ውስጥ አስገብቷል። ከላይ እስከታች ያለው መዋቅር በህወሓት ሳንባ እንዲተነፍስ አድርጓል። የተማረው እያለ ስሙን መጻፍ የማይችል የህወሓት አባል በየደረጃው አዛዥ ሆኗል። የህወሓት 10 አለቃ ከሌላው ጄኔራል የበለጠ ተጨባጭ ስልጣን ይዟል። የህወሓት እስረኛ ከሌላው የፖሊስ ኮማንደር በላይ ተቆጣጣሪ ሆኗል። የደረጃ እድገት፣ የትምህርት ዕድል፣ የሰላም አስከባሪነት፣ እረፍት እና ሌሎች ጥቅማ ጥቅሞች ለህወሓት አባላት ተሰጥተው ለአብዛኛው ተከልክሏል። ይህን ኢፍትሐዊነት የተቃወመው አባል ጠባብ ወይም ትምክተኛ ተብሎ በመፈረጅ ተባሯል። ከሁሉ በላይ ደግሞ ህወሓት በፖሊስና በመከላከያ ሰራዊቱ በህዝብ ላይ ግፍ ፈጽሞ የተቋማቱን መልካም ስም አጉድፏል። ሰራዊቱ ይህንን ሁሉ አብጠርጥሮ ያውቃል። ህወሓት በዚህ ልክ የበደለውን ሰራዊት ዛሬ ጀግናው ሰራዊታችን ይለዋል። ይህ ሁኔታ ሆድ ሲያውቅ ዶሮ ማታ ይባላል። ተጨባጭ ሁኔታው በግልጽ ይታወቃል። ከለውጡ አንጻር የሰራዊቱን ቦታ በሁለት መንገድ ማየት ይቻላል። በአንድ በኩል ለውጡን ለማምጣት በተደረገው ትግል ሰራዊቱ ደማቅ አሻራን አሳርፏል። ህዝቡ በግፈኞች ላይ ሲያምፅና ህወሓት ወገኖቹን እንዲገድል ሰራዊቱን ባዘዘ ጊዜ ትዕዛዙን ባለመፈጸም ለለውጡ ስኬት የበኩሉን ኃላፊነት ተወጥቷል። በሌላ በኩል ደግሞ ሰራዊቱ ራሱ የለውጡ ትሩፋት ተጠቃሚ ሆኗል። ህወሓት በመዋቅሩ ውስጥ የዘረጋው ዘረኛ ጥርነፋና ኢፍትሐዊነት አሁን ተወግዷል። ህወሓት ሰራዊቱን ከህዝብ ጋር ለማቃቃር ሆን ብሎ ያጎደፈው የሰራዊቱ መልካም ስም ዛሬ ታድሶ መለዮ ለባሹ በህዝብ ዘንድ የሚገባውን ክብር ማግኘት ጀምሯል። እንደ ጸረ ነጻነት ይታይ የነበረው ተቋም አሁን በነጻነት የህዝብ ነጻነትና የሀገር ሉዓላዊነት ጠበቃ ሆኗል። ከዚህ በኋላ ሰራዊቱ በሁሉም ረገድ ራሱን እያበቃ የሀገሩን ሉዓላዊነትና የህዝቡን ዘርፈ ብዙ ነጻነት በጀግንነት ይጠብቃል። የህወሓት ጁንታ በከንቱ ያላዝናል። መልካም የኢሬቻ በዓል ይሆነልን። አቶ ታዬ ደንደአ እንደጻፉት።